የመቻል ረዳት አሰልጣኝ ደምሰው ፍቃዱ፣ ጠንካራ ፉክክር በነበረበት ጨዋታ ስሁል ሽረን 2-1 አሸንፋችኋል። ጨዋታው እንዴት ነበረ?
ጥሩ ነው። ያው ጨዋታው ጥሩ ነው። ማሸነፋችንም ጥሩ ነገር ነው። ግን ትንሽ ሜዳው እንደ ልብ መንቀሳቀስ አልቻለም። አስቸጋሪ ነው። ካለን ከልጆቻችን quality ጋር ሜዳው ምቹ ቢሆን የተሻለ ከዚህም በላይ መንቀሳቀስ እንችል ነበር። ግን ጥሩ ነው ለማንኛውም እንቅስቃሴያችን።
በመጀመሪያ አጋማሽ ከፍተኛ ብልጫ ነበራችሁ። ሁለተኛው አጋማሽ ላይ ግን ተቀዛቅዛችሁ ነው የቀረባችሁ። ምክንያቱ ምናልባት ተጫዋቾቹ ጨዋታውን ጨርሰናል የሚል እምነት ወይስ ከምን ጋር ሊያያዝ ይችላል?
አይደለም፣ እንግዲህ ከዛ እንኳን የሚያያዝ አይደለም። እንዲያውም መጀመሪያ ላይ ነበር መጨረስ የነበረብን የመጀመሪያው አጋማሽ ላይ። በኋላ ግን ያው ሽሬዎችም እንግዲህ ጥሩ መንቀሳቀስ ጀምረው ያንን ነገር ትንሽ እኛንም ለማቆም ሞክረዋል እንጂ የልጆቻችን መቀሳቀስ አይደለም። Plus ደግሞ መታሰብም ያለበት በአራተኛው ቀን መጫወታችንም እሱም አንዱ ሌላኛው ተጽዕኖ የሚያሳርፍም ስለሆነ እንጂ ጥሩ ነው፣ አይከፋም።
ከአንደኛ እስከ 11ኛ ባሉ ክለቦች መካከል ሶስተኛ ደረጃ ላይ ያላችሁት ብዙ ጎል በማስተናገድ 11 ጎል ተቆጥሮባቸዋል። ከሲዳማ ቡና እኩል ለዋንጫ በምታደርጉት ግስጋሴ ይህን ያክል ጎል ማስተናገድ ተቀባይነት ይኖረዋል?
እውነት ነው፣ እሱ ትክክል ነው። ለዋንጫ የሚንቀሳቀስ ቡድን ላይ ይህን ያህል ጎል ማስቆጠር የለበትም። ያው ክፍተታችንን በደንብ አይተነዋል። በተከላካይ መስመራችን አካባቢ ያለውን ነገር ከዚህ በላይ ጠንካራ ተፎካካሪ እንዲሆኑ፣ ግብ የማያስተናግድ እንዲሆን እንሰራለን። ያለውን ክፍተትን በደንብ ተገንዝበን እየሰራንበት ነው። ያንን እናውቃለን። አመሰግናለሁ።
የስሁል ሽረ ረዳት አሰልጣኝ ተገኘ ኩባይ፣ ጠንካራ ፉክክር ባደረጋችሁበት ጨዋታ 2-1 ተሸንፋችኋል በመቻል። ጨዋታው እንዴት ነበረ?
ጨዋታው ጥሩ ነው። መጀመሪያ ላይ የመጀመሪያ የማግባቱን እድል ተጋጣሚያችን ወስዶታል። ከዛ ጨዋታ ለመውጣት ተመልሰን ወደ ጨዋታው ለመመለስ ከረፍት በኋላ ጥሩ እንቅስቃሴ አድርገን ያገኘናቸውን አጋጣሚ የግብ እድል እንትን ብለናል። ቶሎ ቶሎ ጎል ላይ በመድረስ ግብ የሚሆኑ ኳሶችን አሁንም ስህተት እየሰራን ያለ ነው። በቀጣይ ከዚህ ከ finishing ጋር የተያያዙ ነገሮችን እየቀረፍን እንሄዳለን ብዬ አስባለሁ። ግን ከመጀመሪያው አሁን second half ላይ የነበረን እንቅስቃሴ የተሻለ እንቅስቃሴ ነው። ወደፊት እያደገ ይሄዳል ብዬ አስባለሁ።
ከረፍት መልስ እንደነበራችሁ ጥንካሬ በጨዋታው ነጥብ ይዘን መውጣት ነበረብን የሚል ቁጭት አለ ወይስ ሽንፈቱ ተገቢ ነው?
እኔ ሽንፈቱ ተገቢ ነው ብዬ አላስብም። ግን ጥሩ እንቅስቃሴ አድርገናል። እረፍት በኋላ ላይ ያው ሌላውን ነገር መናገሩ ጥቅምም ስለሌለው አጠቃላይ የታዩትን እንቅስቃሴ ተመልካቹ የሚያየው ስለሆነ ማለት ነው። ግን እኛ ከተጋጣሚያችን እንቅስቃሴ የተሻልን ሆነን ከእረፍት በኋላ የነበረብንን ከመጀመሪያው 45 የተሻለ 45፣ ሁለተኛው 45 ላይ ጥሩ እንቅስቃሴ አድርገን ግብ የሚሆኑ ኳሶችን ሁሉ ለመፍጠር ችለናል እና የመጀመሪያውን ከ45 በፊት የነበረውን እንቅስቃሴ ስህተታችን አርመን ሁለተኛውን 45 ከተጋጣሚያችን በተሻለ እንቅስቃሴ ያደረግንበት ሁኔታ ነው ያለው። እንደ እንቅስቃሴያችን ውጤቱ ይገባናል ብዬ አላስብም።
የመከላከል አደረጃጀታችሁ እየተጠናከረ መጥቶ በኤሌክትሪክና በመቀሌ ጎል ሳታስተናግዱ ወጣችሁ ነበር። ባለፉት ሁለት ጨዋታዎች ግን አምስት ጎሎች ተቆጥረውባቸዋል። ጥንካሬውን በምን ምክንያት አጣ ነው ብለህ ታስባለህ? የመከላከል አደረጃጀቱ ነው።
አብዛኞቹ ተጫዋቾች ለሜዳው አዲሶች ናቸው። የሜዳውን factor እንዳለ ሆኖ ማለት ነው። ከዛ artificial አበበ ቢቂላም ድሬዳዋም ባደረግናቸው እንቅስቃሴዎች ሜዳው ጋር ያላቸው ዝምድና የተሻለ ነበር። አሁን ከዚህ ጋር ሜዳውም የራሱን የቻለ factor አለው እና ከሜዳው ጋር ተያይዞ ልጆቹ አዲስም ስለሆኑ ያ የ defensive solid አለመሆኑ ከጊዜ ወደ ጊዜ ዋጋ እያስከፈለን ነው የመጣን እና ያ የምንታወቅበት ጥንካሬያችን ወደ ነበርንበት ለመመለስ እሱ ላይ ስራ እንሰራለን ብዬ አስባለሁ።